Light Bearer sign ከላይ አለ። ባለፈው ኢሽታር አይሲስ ብዬ ልክ በኒውዮርክ እንደሚታየው ቀጥሎ ወደዚሁ ወደ እንግሊዙ የመጣ፣ ያው ከታች ደግሞ Harry Potter the Cursed Child የሚለው ፊልሙ ወጥቷል። ይነግሩናል መቼስ በተለያየ አይነት መልኩ ይነግረናል። ቀረብ ስንል ያው በቲያትር ቤቱ በር ላይ dragon ኦቹ አሉ። ህንፃው ያሸበረቀው በ dragon ኦቹ ነው እንዳለ። የሚገርም ነው። ታያላችሁ አታዩም፣ ትሰማላችሁ አትሰሙም ብሎ እግዚአብሔር በሕያው ቃሉ በኩል የነገረን ምንም ምን አለማየት ብቻ ለልጆቻችንም እያመጣን ይኸው እናሳያለን እንጂ። በዚህ ውስጥ እንግዲህ ያው በ dragon ኑ በቀዩ ዘንዶ ያሸበረቀው ህንፃ፣ ይኸው ክንፍ ያለው Cursed Child ሃሪ ፖተር ብለው የሰየሙት ልጅ ያለበት ህንፃ፣ እንግዲህ በዚህ ውስጥ ፊልም ውስጥ ያለው መልእክት ምን እንደሆነ እንግዲህ ይሄ ሁላችንንም በግልጽ ማወቅ የሚገባን ሁኔታ ነው። ለማንኛውም እግረ መንገዳችንን ለማየት ያክል ነው እዚህ የመጣ ነው። እስኪ እንቀጥል። ዛሬ ደግሞ አዲስ ምዕራፍ ይዤላችሁ መጥቻለሁ። ይህንን እየተነጋገርን ስንሄድ በመንገድ አንድ building ስላየው ስለዚሁ ስለ አምልኮተ ሰይጣንና ስለ Knight Templar እሱን እየተነጋገርን በምንሄድበት ሁኔታ ላይ ይህንን ህንፃ ላሳያችሁ ብዬ ነው። ይህ አሁን ያለነው ወደ ሆልቦርን አካባቢ ነው ያለነው። ሆልቦርን የምንሄደው ቀጥለን ወደ ቻንሰሪ ሌን ነው። እዚሁ ሆልቦርን አካባቢ ስንደርስ ከሆልቦርን ወደ ቻንሰሪ ሌን ስንሄድ በስተግራ በኩል የ Knight Templars building አለ። ከሱ ፊት ለፊትም ደግሞ ይኸው የኤሽተር የአይሲስ የምትመለክበት ቅርጽ አለ። እሱንም ላሳያችሁ ብዬ ነው በዛው እየተነጋገርን ስንሄድ። እዚህ ጋር በስተግራ በኩል ካሜራውን አዙሬ ያሳያችኋለሁ። Templar House የሚባል አለ። እዚህ በስተቀኜ በቀስ ብዬ ካሜራውን አዙሬ ያሳያችኋለሁ። በስተቀኜ ትላልቅ የመንግስት ባለስልጣናት እና ሀብታም ሰዎች የሚመገቡበት ትልቅ ሆቴል አለ። ሁለቱን አንድ ላይ ጎን ለጎን ላሳያችሁ ብዬ ነው እንግዲህ እዚህ ጋር የመጣ ነው። ያው Templar House ኡ፣ Templar House የሚለው Templar House አለ እዚህ ጋር። ከዚህ across the road ከመንገዱ ቀጥለን ስንመጣ ደግሞ ያው በስነ ስርዓቱ ይኸው በደንብ ትታያለች። ኤስተር ከታች ያው በደንብ አድርጋ ትታያለች። ያልኳችሁ ሀብታሞቹ የሚመገቡበት ሆቴል ያውና። እሺ፣ okay፣ እንቀጥል አሁን በመንገዳችን። በ20ኛው ክፍለ ዘመን በአምልኮተ ሰይጣን ዙሪያ ውስጥ በጣም ስሙ ገኖ የሚነገርለት ሰው አልስተር ክሮውሊ የሚባለው ሰው ነው። አልስተር ክሮውሊ በዘመኑ የነበሩ ታሪክ ጸሐፊዎችና ጋዜጠኞች The Beast ወይም the wickedest man ever lived እያሉ ጽፈዋል፣ መስክረዋል። ይህን ስያሜ ያገኘው ወይም የተሰጠው ዝም ብሎ አይደለም።
በዓለም ላይ በኖረበት ጊዜ ማለት በ1875 ዓመተ ምህረት እንደ አውሮፓን አቆጣጠር ነው የተወለደው። ሲሞት በ1947 ዓመተ ምህረት ነው የሞተው። በዚሁ በእንግሊዝ ነው የተወለደው። እናቱ ከሲወለድ ጀምሮ the beast፣ አንተ beast፣ አንተ ሰይጣኑ እያለች ትጠራው ነበር። እንግዲህ አንዳንድ ጊዜ ለዚህ ነው ልጆቻችንን ገና ሲያድጉ የማይሆን አስቀያሚ ስያሜ እንሰጣቸውና ከዛ በኋላ ተግባራቸው ሆኖ እድሜያቸውን ሁሉ ሲከተል ይኖራል። ስለዚህ በክፉ እየረገማችሁ አታሳድጓቸው እያሉ አባቶቻችን የሚነግሩን ለዚህ ነው። እና ይሄ አሊስተር ክሮሊ ከሀብታም ቤተሰብ ነው። ቤተሰቦቹ ፕሮቴስታንት እምነት ተከታዮች ነበሩ። ጥሩ ኑሮ የሚኖር ነው። ከካምብሪጅ ነው ትምህርቱን የተማረው። ትምህርቱን ሳይጨርስ በፊት ነው እንግዲህ ወደ ለንደን የመጣው። በ20 ዓመቱ አካባቢ 20 22 ሲሆነው ነው ወደ ለንደን የመጣው። ከዛ ወደ ለንደን ከመጣ በኋላ አባቱ በዚሁ በ20 22 እድሜ በሆነው ሰዓት ላይ ነው እንግዲህ አባቱ የሞተው። ከዛ ከአባቱ የወረሰውን ገንዘብ ይዞ ነው ለንደን የመጣው። ለንደን ከመጣ በኋላ ከልጅነቱ ጀምሮ fascinate ሲያደርገው የነበረውን፣ ማለት ይመስጠው የነበረውን፣ ይማረክበት የነበረውን ይህንን የሰይጣን አምልኮ፣ magic፣ occult የሚባለውን ነገር እማራለሁ ብሎ ነው የካምብሪጅ ትምህርቱን ራሱ የተወው። በኋላ ይሄንን ጉዞ በሚከተልበት ጊዜ በጊዜው The Golden Dawn የሚባል ይህንን ሴጣን አምልኮትን እና magic ን የመሳሰሉት ምትሃት ማስተማርን practice ማድረግን የሚያካትት organization ወይ secret society ነበር። እሱን join ያደርጋል። በዛ በነበረበት ጊዜ አለን ቤኔት የተባለ አንድ homosexual ወይም ደግሞ ሶዶማዊ የነበረን ሰው ይተዋወቅና ከዛ ጓደኛ ይሆናሉ። ከዛ በኋላ በዚሁ ድርጅት ውስጥ፣ በዚህ በ Golden Dawn ውስጥ በጣም ትልቅ አይነት ጉብዝና ስላሳየ ከፍ ከፍ እያለ ነው በማዕረጉ እንዲሄድ ያደረጉት። ከዛ በኋላ ይህንን ከአባቱ እንግዲህ ከሞተ በኋላ ያገኘውን ቅሪት ይዞ በጊዜው ብዙ በ magician ኦች ወይም እነኚህ ሴጣን አምላኪዎች እና ሴጣን ቀስቃሾች፣ ሴጣን አነሳሾች ዘንድ ቢደረግ አደገኛ ነው ተብሎ ይፈራ የነበረውም The Abramelin Ritual የሚባለውን፣ ወደኋላ ታሪኩ በአብርሃም አባት ጊዜ የነበረውን ይሄ የሰይጣን አምልኮ በመጽሐፍ ቅዱስ በአብርሃም አባት ጊዜ ጀምሮ ነው መጽሐፉ ታሪኩ ይሄዳል የሚባለው። አንዳንድ ሰዎች ደግሞ ወደ ጎይሺያ ማለት በንጉስ ሰለሞን በመጽሐፍ ቅዱስ ታሪክ እንደምናየው ሰለሞን ከእግዚአብሔር የተሰጠውን ጥበብ ተጠቅሞ ሰይጣናትና አጋንንትን ስጋ አልብሶ ውሃ ያስቀዳቸው፣ እንጨት ያስፈልጣቸው ነበር እንደሚባለው እሱን እውቀት ነው እንግዲህ የተጠቀመው ነው የሚባለው ይህ አሊስተር ክሮሊ የሚባለው። ብቻ anyway ይህ magic ወይም ritual The Abramelin Ritual ይባላል። በጣም መጽሐፉ ላይ ራሱ አንድ ሰዎች ይሄንን እንዳይጠቀሙበት የሚከለክል ጽሁፍ ራሱ የተጻፈበት ነው። ይሄንን መጽሐፍ ይዞ ብቻ አሊስተር ክሮሊ ንብረት ቤት የት ይገዛል? ሎክነስ ስኮትላንድ። ሎክነስ እንግዲህ አሁን ብዙዎቻችሁ ታውቁ ይሆናል። Loch Ness Monster እየተባለ የሚታወቀው ቦታ አለ። ሎክነስ የሚባል ሐይቅ አለ በስኮትላንድ እና በዛ ውስጥ Loch Ness Monster የሚባል አንድ creature፣ አንድ ፍጡር አለ እንደ ዘንዶ የመሰለ እና በየጊዜው ከውሃ ውስጥ ብቅ እያለ ብዙ ሰዎች ያዩታል። እና ይሄ አንዳንዶች myth ነው፣ legend ነው፣ የታሪክ ነው፣ አፈ ታሪክ ነው ይላሉ። ግን ለብዙ ሰዎች ተገልጿል፣ በታሪክ ላይ አለ። Anyway ይሄን እዛ ሐይቁ ዳር ነው ሄዶ ቤት የሚገዛው። አሊስተር ክሮሊ ቤት ይገዛና ከዛ ይሄን The Abramelin Ritual የሚባለውን practice ማድረግ ይጀምራል ማለት ነው። በዛ ወቅት አንድ ሮዝ የምትባል ሴት ተዋውቆ እንደ ፍቅረኛው አድርጎ ይዞ ነበር። እሷን ይዞ ነው እንግዲህ እችን ሴትዮ የተዋወቃት እዚሁ Golden Dawn Society secret society ውስጥ በነበረ ጊዜ ነው። ይዟት ሄድና ይሄንን Abramelin Ritual ማለት ሴጣን መጎተቱን ያጧጡፉታል ማለት ነው። በዚህ በሎክነስ አካባቢ በገዛው ቤት ውስጥ ነው።
ይህ Abramelin ritual በሚደረግበት ጊዜ እንግዲህ ህግጋቶች አሉት። ልክ እኛ ጾም በምንይዝበት ጊዜ ማድረግ እንዳለብን ነገር፣ ማለት መጾም፣ መስገድ እንዳለብን፣ በተመሳሳይ መልኩ ደግሞ ይሄኛውም አምልኮተ ሰይጣን ritual ኡም ደግሞ ማለት ስርዓቱ ከሚጠይቃቸው ነገሮች አንዱ መጾምን ነው። ይጾም ነበረ እና ይሄ ነገር እስከ 6 ወር፣ 3 ወር፣ 6 ወር ድረስ በተከታታይ ከሴጣን ጋር ፍቅር የመያያዝን አይነት ሁኔታ ይጠይቃል። ይሄ ሰው ከሴጣን ጋር ፍቅር ተያይዞ ነበር ለ3 ወር እስከ 6 ወር። ይህንን አንዳንድ መዛግብቶች ላይ፣ ኢንተርኔት ላይም ላይ አሁን ታገኙታላችሁ፣ ተጽፎ ይገኛል። ይሄ ሰው ምን ያህል ከሴጣን ጋር ፍቅር ተያይዞ እንደነበር። በዛ ወቅት ላይ ነው እንግዲህ ሴጣን በደንብ አድርጎ የተጠናወተው እዚሁ ሎክነስ በነበረ ጊዜ። በኋላ ይህንን ritual በሚያደርግበት ጊዜ ምን ይፈጠር ነበር? በቀን ሆኖ ritual ኡን በሚያደርግበት ጊዜ ክፍሎቹ፣ አካባቢ ሁሉ ይጨልም ነበር። ይሄንን ብዙ የአይን ምስክሮች ጽፈውታል። በተለያየ ሁኔታ ምስክር ሰጥተዋል። Documentary ዎችን በዚህ ዙሪያ ተሰርተዋል። ሻማ በቀን ማብራት ሁሉ ያለበት ጊዜ ነበር። ምክንያቱም የጨለማ መንፈስ አካባቢውን በሚይዘው ጊዜ፣ ቤቱን በሚይዘው ጊዜ፣ ከአልስተር ክሮሊ ጋር በሚገናኙበት ጊዜ ሻማ ማብራት ሁሉ የሚያስፈልግበት ሁኔታ ላይ ሁሉ እስከሚደረስ ማለት ነው የነበረው። ይህንን በሚያደርግበት ጊዜ አለን በኔት ምን ይለዋል? አረ ችግር ደርሶብኛል። እንግዲህ ይህንኑ ሴጣን በሚጎትትበት ሰዓት ላይ ማለት ነው። ለንደን ነው አለን በኔት የነበረው። ችግር ደርሶብኛል እና እርዳኝ ሲለው okay ብሎ የጎተታቸውን ሰይጣናትና መናፍስት ወደ ቦታቸው ሳይመልስ ተነስቶ ብድግ ብሎ ይሄዳል። እና አሁን እዛ ወደ ሎክነስ እኔ ባለፈው ኤደንብራ ሄጄ ነበር እና ሰዎች ምን ያሉ፣ ከዛን ጊዜ የቀሰቀሳቸው ሰይጣንና አጋንንት መልሶ፣ መናፍስቶች መልሶ ወደ ሲኦል ስላልሰደዳቸው እንደዚሁ እስከ ቅርብ እስካሁን ጊዜ ድረስ ህዝቡን በተለያየ ሁኔታ በዛ በሎክነስ አካባቢ እየተነሱ የሚረብሹ እነኛው መናፍስቶች ናቸው እያሉ የአይን ምስክርነት የሚሰጡ ሰዎች አሉ በአሁኑ ጊዜ። እና ይሄ በጣም የሚያስገርም ታሪክ ነው። ለማንኛውም አልስተር ክሮሊ ይሄንን ከሴጣን ጋር የፍቅር የመያያዙን ሁኔታ ቀጥሎ ይችን ሮዝ የምትባለውን በ Golden Dawn Secret Society ውስጥ የተዋወቃትን ሴት ይተውና ከዚሁ አለን ቤኔት የተባለው እሱ ግብረ ሰዶማዊ ከነበረ ሰው ጋር እንግዲህ የግብረ ሰዶማዊ ግንኙነቱን፣ relationship ኡን ይቀጥላል ማለት ነው። ከዛ ከዚሁ ሰው ጋር ተያይዘው የሚቀጥለውን ጉዟቸውን ያደረጉት ወደ ግብጽ ነው። ወደ ግብጽ ሰናይ በረሃ። እዛ ወደ ግብጽ ሄደው ሰናይ በረሃ ላይ እንግዲህ ይሄ ጎሻ የሚባለው፣ ማለት The Book of Goetia፣ The Preliminary Stages of Goetia የሚል መጽሐፍ ራሱ በ diary ላይ ጽፎታል። አለስተር ክሮሊ ይዞ ሄዶ የተለያዩ አይነት ritual ኦች በ desert ኡ ላይ በጣም አሁን ለእናንተ ለመናገር ራሱ የሚቀፉ አይነት ነገሮች እያደረገ ሴጣንን በገሃድ እያገኘ እንዲተናወተው ያደረገ፣ ይሄኛውም ሶዶማዊ የነበረውም ጓደኛውም በዚሁ በሰይጣን ተለክፎ መጨረሻ ላይ አብዶ በዛው እንዲቀር የቀረ ሰው ነው ሆኗል። እንግዲህ እዛ ግብጽ በነበረበት ጊዜ ነው። ግብጽ በነበረበት ጊዜ ቃል በቃል ከሆረስ ከሚባል፣ አሁን እንግዲህ ወደ ኢሉሚናቲ ታሪክ ልንመጣ ነው ማለት ነው። ሆረስ የሚባል ዲያብሎስ ነው፣ ሳጥናኤል ነው። እንግዲህ የአዲሱ ዓለም መንግስት አምላክ ብለው የሚያምኑበት፣ እስካሁን ድረስ የሚከተሉት መንፈስ ይጠናወተውና ቃል በቃል ለሳምንታት፣ 3 ሳምንት በላይ ቁጭ ብሎ አዲስ መጽሐፍ፣ አምልኮተ ሰይጣን መጽሐፍ ይሰጠዋል። በቃሉ በመሱ በ diary ው እንደጻፈው ምንድን ነው የሚናገረው? በግራ ትከሻዬ ቁጭ ብሎ ነው እንግዲህ አጻፈኝ ነው የሚለው። እና ምን ይሉታል አሁን ልክ በኋላ ላይ እንደምንነጋገረው ወደ ሄለን ማዳም ብላቫትስኪ ታሪክ ስንመጣ እሷም እንደዚሁ ነው የተሰጣት፣ ቃል በቃል ነው ታሪኩ የተሰጣቸው ከመናፍስቶቹ ማለት ነው። ቁጭ ብሎ በግራ ትከሻዬ ላይ ያጽፈኝ ነበር ነው የሚለው። ቁጭ ብሎ ጻፈ። ይሄ መጽሐፍ እንግዲህ አሁን The Book of the Law ተብሎ በአሁኑ በአምልኮ ሰይጣን አምላኪዎች ዘንድ የተሰጠው መጽሐፍ ነው። ይሄ The Book of the Law እና መጽሐፉን Book of the Law ብለህ ጻፈው። ከዚህ በኋላ እኔ በዚህኛው ዓለም ካንተ በኋላ እስከ መጨረሻው ዘመን ድረስ የሚከተሉኝ ሰዎች በሙሉ የሚከተሉት መጽሐፍ ነው ተብሎ ነው እንግዲህ። እና መጽሐፉ ላይ ምን ይላል? Do what you will is the book of the law።
ይላል። ማለት የፈለጋችሁትን ነገር ማድረግ ተፈቅዶላችኋል፣ እናንተ ራሳችሁ አምላክ ትሆናላችሁ ይህንን ከተከተላችሁ ብሎ የማስተማሩ ነገር የተጻፈበት ነው። ይህንን ነው እንግዲህ በዚህ ምክንያት ነው አሁን ብዙዎቹ ከዛ በኋላ አልስተር ክሮሊን የሚከተሉ ዘፋኞች፣ የፊልም ተዋናዮች በሙሉ በየልብሶቻቸውና በየፊልሞቻቸው "Do what you will shall be the book of the law, the whole book" ነው፣ በቃ የፈለጋችሁትን ማድረግ ነው አምልኮ እያሉ እንደነ ጄዚ፣ እንደነ ቢዮንሴ በሙሉ እንደዚህ አይነት ልብስ እየለበሱ እንግዲህ የአልስተር ክሮሊን በየአልበማቸው ፎቶግራፍ ላይ እያደረጉ የሚቀጥሉት። በተለይ ወደኋላ ልክ ይሄ አልስተር ክሮሊ በገነነበት ጊዜ የ60ዎቹ ራሱ ይሄ የ pop culture ተብሎ የሴጣንን የማምለኩ ነገር፣ የተለያዩ drug ኦችን የመሞከሩ ነገር በሙሉ የመጣው ከዚሁ ከአልስተር ክሮሊ ላይ ነው። ለምሳሌ እንደነ ዴቪድ ቦዊ፣ እንደ ሮሊንግ ስቶንስ፣ እንደነ ቢትልስ በሙሉ እንግዲህ ይሄንን ሰው በጣም አድርገው ነበር የሚከተሉትና የሚያመልኩት የነበሩት፣ ትምህርቱን የሚከታተሉ የነበሩት። እንደውም ከቢትልስ አንዱ ይሄንን በሎክነስ ስኮትላንድ የነበረውን የአልስተር ክሮሊን ቤት በኋላ ላይ ገዝቶት ነበር። ይሄንን በታሪክ መጽሐፍ ላይ ተጽፎ ይገኛል፣ ማንበብ ትችላላችሁ። እንደዚህ ነው እንግዲህ ታሪካቸው ከዛ ተደርጎ እንደውም ቢትልስ በአልበማቸው ላይ የአልስተር ክሮሊን ምስል ሁሉ አስገብተው ሁሉ ያወጡት ሙዚቃ አልበም አላቸው። ይሄ እንደዚህ ነው እንግዲህ በጣም የሚያሳዝን የዓለም ታሪክ ነው ያለው። ይሄንን እንግዲህ እንደዚህ ከሰይጣን አምላኪዎቹ ጀርባ ሲከተሉ ዝም ብሎ አይደለም ሲከተሉት፣ ይህን እንደዚህ አይነት እርኩስ ትምህርትን ያስፋፋን ሰው ሲከተሉ፣ እርኩስ ትምህርቱን ሲቀበሉና ሲያስተላልፉ በዛ በሙዚቃ አልበሙ ላይ ራሱ መንፈስ conjure ይተደረግበታል፣ መንፈስ ይገባበታል። ቃሉ የሰይጣናዊ ነው፣ ትምህርቱ ሰይጣናዊ ነው፣ ሙዚቃው ሰይጣናዊ ነው። ሰውን የመክከፍ፣ የሚለክፍ፣ ሰይጣን የሚያጠናውት መንፈስ እና እንግዲህ The Book of the Law ሃይማኖት ሆነ ራሱ። ይሄ ለአልስተር ክሮሊ የተሰጠው ከሆረስ ማለት ከዲያብሎስ የተሰጠው ትምህርት ራሱ እንግዲህ አምልኮ ሆኖ ያንን አምልኮ ምን ብሎ ጠራው? አልስተር ክሮሊ ልክ ሰይጣኑ እንደነገረው ተሊማ የሚባል ሃይማኖት ሆነ ማለት ነው። ይሄ እንግዲህ ተሊማ በ60ዎቹ እነ ቢትልስ በገነኑበት ጊዜ እንደ ሃይማኖት ሆኖ ሰው የፈለገው ማድረግ ተፈቅዷል፣ ይሄ ነው ትምህርቱ፣ ይሄ ትክክለኛው ክርስትና እኛን ወደ ኋላ ሊያደርግ ፈጣሪዎች እንዳንሆን የሚከለክለን ትምህርት ነው እያለ drug ኡን፣ አምልኮተ ሰይጣኑን፣ ይሄ ከህንድ ከምናምን ከዛ ወደ ህንድ አካባቢ ያገኙትን እኩይ ትምህርት በሙሉ እየተቀበሉ practice እያደረጉ እንደዛ ይዘሉና ይጨፍሩ የነበረው ሁኔታ እንግዲህ ከዚሁ ከአልስተር ክሮሊ ትምህርት የመጣ ነው ማለት ነው። አሁን ሆረስ እንግዲህ በኋላ ላይ ስንነጋገር እናየዋለን። ሆረስ፣ the Eye of Horus በ1 ዶላር bill ላይ አለ። በ1 ዶላር ገንዘቡ ላይ አለ። The Eye of Horus፣ ፒራሚዱ እንግዲህ እና ግብፅ የመሄዱ ሁኔታ ራሱ ከዚሁ ጋር ተያይዞ የመጣ ነው። እንግዲህ አልስተር ክሮሊ ይህንን ተሊማ የሚባለውን መጽሐፍ ይዞ፣ ማለት The Book of the Law የሚባለውን መጽሐፍ በሆረስ ተሰጥቶት ይዞ ከመጣ በኋላ ወደዚህ አለን ቤኔት ይኖርበት የነበረ flat አለ፣ አሁን የምናየው ቻንሰሪ ሌን ሆልቦርን አካባቢ። እና እዛ መጥተው ሌሎች መሰል ሶዶማውያኖቹ ጓደኞቻቸውን እየሰበሰቡ የሰው አጽም ጭንቅላት ባለበት ደም፣ የሰው ደም የሰይጣን እየሰዉ፣ የተለያየ ከባድ የሆኑ drug ኦችን እየወሰዱ፣ ሴጣኖችን በዚሁ በተሰጣቸው መጽሐፍ conjure up እያደረጉ እየጠሩ፣ ከሲኦል ማለት ነው፣ እየጠሩ የተለያየ አይነት አምልኮተ ሰይጣን ሁኔታዎችን ያደርጉ እንደነበር በታሪክ ተጽፎ ይነበባል። እንግዲህ እዚህ ለንደን ላይ ያለው የተነሳው መንፈስ ከዛን ጊዜ ጀምሮ አሁንም ሰሞኑን እንዳየነው፣ እንግዲህ ባለፈው ፕሮግራሞቹ እንዳየነው፣ በተለያየ ጊዜ በተለያዩ ሰዎች የተነሱ ክፉ መናፍስት ከሲኦል፣ የሲኦል መናፍስት ናቸው። አሁን ወጥተው ከተማ ውስጥ የተለያየ አይነት ነገር ለተለያየ ሁኔታ የሚያደርጉት ማለት ነው።
ይሄ እንግዲህ ከዛ በኋላ እንግዲህ እንደዚሁ ደግሞ ቻንሰሪ ሌን እና አለስተር ክሮሊም ደግሞ አስነስተው ይሄንን አይነት ክፉ ነገር ያደርጉ እንደነበር በታሪክ መጽሐፋቸው ላይ ተጽፎ የሚነበብ ሁኔታ ነው ማለት ነው። እና አሁን ወደዛ ወስጄ በ1899 እዚሁ ቻንሰሪ ሌን እንግዲህ አለን ቤኔት የአለስተር ክሮሊ ጓደኛ ይኖርበት የነበረው flat አካባቢውን አሳያችኋለሁ። ወደዛ። እንግዲህ አለስተር ክሮሊ ከአለን ቤኔት ጋራ ከዚህ ከፊት ለፊታችን በምናየው ህንፃ ውስጥ ነው እንግዲህ በአንደኛው flat ውስጥ በ1899 ሰይጣናትን demon ኦችን እያስነሱ conjure እያደረጉ የተለያዩ አይነት ritual ኦችን ወይም አምልኮተ ሰይጣን ድርጊቶችን እያደረጉ፣ ፓርቲዎች እያደረጉ፣ የተለያዩ አይነት ክፉ ነገሮችን ያደርጉ የነበረው በዚያም በምናየው በህንፃ በአንደኛው በኩል ነበር ማለት ነው። እና እነኚህ እንግዲህ እነ ቢትልስ፣ እነ ሮሊንግ ስቶን፣ እነ ዴቪድ ቦዊ በሙሉ የአሊስተር ክሮሊ ተከታዮች ነበሩ። በአልበማቸው cover ላይም ራሱ ፎቶውን እያደረጉ የእሱን doctrine፣ የእሱን ትምህርት በግጥሞቻቸው ውስጥ እያንጸባረቁ አልበሞቻቸውን በመናፍስት እያስጠናወቱ ብዙውን እንግዲህ በ60ዎቹ ጀምሮ የዓለምን ሕዝብ ሲበክሉና ሲያጠናውቱ በሰይጣን የነበሩ ሰዎች እንግዲህ የነበሩ ሰዎች እንደነበሩ ለምትጠራጠሩ ሰዎች ማስረጃው ይሄው ነው። ስለዚህ ነው አሁን በአጉል እምነት ይሄ ትክክል ባልሆነ መስመር በሳተ እምነት ውስጥ ክርስትና ውስጥም ያለው መዝሙር እና ትምህርት ጀርባ በሲዲ ላይ ተደርጎ በሚለቀቅ ጀርባ መናፍስቱ አርፎ ሰዎችን ቢለክፍ፣ ሰዎችን በሰይጣን እንዲቆራኙ ቢያደርግ ከዚሁ ከዘፈኑ ጋር አብሮ ጎን ለጎን ምን ማጤን ያለብን ነገር ነው። ምክንያቱም በመልእክቱ ላይ በሀሳቡ ላይ መንፈሱ መቀመጥ ይችላል። እርኩስ መንፈስ መጠናወት ይችላል። ስለዚህ እኛ በመመሰጥ ጊዜ በምንሆንበት ጊዜ ስንመሰጥ እነኚህ መናፍስቶች አብረውን ወደ ውስጣችን ይገባሉ ማለት ነው። እንግዲህ በ60ዎቹ እንደ አውሮፓውያን አቆጣጠር ማለት ነው እነኚህ እንደነ ዴቪድ ቦዊ፣ እንደነ ሮሊንግ ስቶንስ፣ እነ ቢትልስ ይህንን ሰው ተከትለው እና መልኩንም በአልበም cover ኣቸው ላይ ሲለጥፉ ዝም ብሎ አይደለም። ይህን ሰውዬ ትምህርቱን ወደናል፣ የእሱ ተከታዮች ነን ብለው ነው እንግዲህ ግጥሞቻቸውንም ከእሱ ትምህርት ጋር አብረው አንድ ላይ እያዳበሉ ለብዙሃኑ ሲሰጡ በዛ ላይ የዲያብሎስ መንፈስ አብሮ ስራውን እንደሚሰራ በጭራሽ መጠራጠር የለብንም። ለዚህ ነው እንግዲህ በ60ዎች ውስጥ ብዙ ሰው የተለያየ አይነት ከባድ የሆኑ ትምህርቶችን ተከትሎ drug ኡንም አብሮ ተለማምዶ ብዙ አይነት "Do what you will shall be the book of the law"፣ የፈለጋችሁትን ማድረግ ነው እምነት፣ የፈለጋችሁትን መሆን ትችላላችሁ፣ እንኳን የፈለጋችሁትን መሆን አይደለም እግዚአብሔርን መሆን ትችላላችሁ ብሎ ዲያብሎስ በገነት አዳምና ሔዋን በነበሩ ጊዜ ያስተማረውን ትምህርት እንደገና ቀስቅሶ በነ አሊስተር ክሮሊ ሰጥቷቸው ብዙ ሰዎች እስከ ዛሬ ድረስ እየተከተሉ ያው ተለክፈው በሴጣን ከዚህ በ60ዎቹ ጀምሮ የሚታየው ነገር ይሄ ነው ማለት ነው። የነ አሊስተር ክሮሊ ትምህርት ነው። በአልበም cover ኣቸውም ላይ የሚያደርጉበት ምክንያት ለዚህ ነው። እና እንግዲህ ይሄ የ20ኛው መቶ ክፍለ ዘመን ታሪክ፣ የአምልኮተ ሰይጣን ታሪኩ ማለት ነው። አሊስተር ክሮሊን ብቻ ሳይሆን መዳም ብላቫትስኪ የምትባል ሴትንም ያነሳል። መዳም ብላቫትስኪ የአሁኑ ዩክሬን በፊት ራሻ እንግዲህ ግዛት ውስጥ የተወለደች ነች። በ1831 ነው የተወለደችው። በ1831 ብትወለድም ትምህርቷ ግን በጣም በዚህ ዓለም አሁን the New Age religion፣ እንደውም the mother of the New Age religion ነው የምትባለው መዳም ብላቫትስኪ። አሁን እንደ ሳይንቶሎጂ ይሄ Bahaism፣ ይሄ ባሃይ አብዱል ባሃ የሚባል ሰውዬ የተፈለሰፈው ትምህርት ራሱ ከዚቹ ከመዳም ብላቫትስኪ ጋር ተያይዞ የመጣ ነው። እና ሰው ልጅ ራሱ አምላክ ነው ብላ የምታስተምር ሴት ነች። ትምህርቱ ተሰጠኝ የምትለው እንደዚሁ ልክ እንደ አሊስተር ክሮሊ በግራ ትከሻዋ ላይ ተቀምጦ በአንድ ወቅት ካስተማራት መናፍስት ነው ቃል በቃል የተሰጣት። እና ይህ ትምህርት እሷ the learned masters የሚባሉ በህንድ ውስጥ እንግዲህ ያለፉ ማለት የሞቱ ማለት ነው። የሞቱ ሰዎች እውቀቱ የነበራቸው አስተላለፉልኝ፣ ሰጡኝ። በአንድ ወቅት ቁጭ ብዬ በ study room በማነብበት ጊዜ በነበርኩበት ጊዜ በግራ ትከሻዬ ላይ ቁጭ ብሎ ሰጠኝ፣ dictate አደረገልኝ ነው የምትለው እሷ። ከዛም በተረፈ እንደውም ተገልጾ ያነጋግራት እንደነበረ መናፍስቱ ሁሉ ጽፋለች በመጽሐፏ። እንግዲህ ይህ ትምህርት ነው በኋላ ላይ the Theosophical Society የሚባለውን ትምህርትና አምልኮ ተፈጥሮ ከ Theosophical Society ነው። ልክ እንግዲህ እንደነ ፍራንሲስ ቤከንም ይሄው the New Age religion ን ነው የሚከተሉት። ሰው ልጅ መጨረሻ ላይ አምላክ ይሆናል፣ ከዚህ ፍሬ ብትበሉ አትሞትም፣ አምላክ ትሆናላችሁ እንጂ ብሎ ራሱ ዲያብሎስ ያስተማረውን ትምህርት ማለት ነው። እንግዲህ አሁን በዚያው ዓለም እየሰራ ያለውን። አሁን እንግዲህ ወደዚህ ወደ ፓዲንግተን አካባቢ እወስዳችሁና ፊትስሮይ Avenue እዛ ጋራ የዚሁ እንግዲህ የመዳም ብላቫትስኪ Theosophical Society ትምህርት እንዴት ቀጥሎ እንደሚገኝ ድርጅቱም እንዳለ በማሳየት ወደ ፕሮግራሙን እቋጫለሁ ማለት ነው። እና Theosophical Society ቃሉ ደስ የሚል ነበር፣ ትምህርቱ እውነት ቢሆን፣ ምክንያቱም theo ማለት God ነው በግሪክ፣ ሶፊያ ማለት ደግሞ wisdom ወይ knowledge ማለት ነው። ስለዚህ እግዚአብሔር የሰጠው እውቀት እንደማለት ነው። እንግዲህ ችግሩ ምንድን ነው? ትምህርቱ የሰው ከዚህ ፍሬ ከዚህ ትምህርት ብትማሩ አምላክ ትሆናላችሁ ብሎ ሴጣን ያስተማረውን ትምህርት ስለሆነ፣ ይሄ ትምህርት ደግሞ እንግዲህ በመጽሐፍ ቅዱሳችን በኦሪት ዘፍጥረት ላይ ገና ዲያብሎስ ራሱ አዳምና ሔዋንን የጣለበት ትምህርት እንዴት በዚህ አሁን በምንኖርበት ዓለም ሕልውና እንዳገኘ የሚያስተምረን ትምህርት እንጂ ሌላ እንዳልሆነ እዚህ ጋር መረዳት አለብን። ስለዚህ ነው እንግዲህ አሁን በዚህ pop culture እየተባለ እንደ እንጉዳይ ከየቦታው ፍልቅ እያለ ተነስቶ ይሄ ወጣቶችን የሚበጠብጥ ትምህርት do what you will shall be the law፣ የፈለጋችሁትን አድርጉ፣ እንደፈለጋችሁ ሁኑ፣ ስትፈልጉ የፈለጋችሁትን drug ውሰዱ፣ የፈለጋችሁትን ልብስ ልበሱ፣ የፈለጋችሁትን አምልኩ፣ እንደፈለጋችሁ ብትሆኑ ምንም ችግር የለውም የሚለው ትምህርት የመጣው ዋነኛው መሰረቱ ከነ መዳም ብላቫትስኪ እንደውም ከነ አሊስተር ክሮሊ ትምህርት ነው ማለት ነው። ከነ አሊስተር ክሮሊ ትምህርት ነው ማለት ነው። ይገርማል። አሁን November አይደለም እንግዲህ በየቦታው ይሄ ወደ ፓዲንግተን እየሄድን አንዳንድ ነገር እንነጋገር በማለት ነው። አሁን የ Christmas፣ የፈረንጆቹ Christmas ማለት ነው ገና፣ decoration ኑ ጌጣጌጡ በየመብራት pole ኡ ላይ ተንጠልጥሏል። ደስ ይል ነበረ። ክርስቶስን ቢሆን የሚመለከው በዚህ ወቅት። መጽሐፈ ሄኖክ ስለተለያዩ calendar ኦች እና ቀን አቆጣጠሮች ሲናገር፣ ጸሐፍቱ ሄኖክ ማለት ነው፣ በመጨረሻው ዘመን አለ፣ በመጨረሻው ጊዜ በኋላ ጊዜ አለ፣ የወደቁ መላእክታን ሰይጣንና አጋንንት የሰው ልጆችን በእግዚአብሔር በፀሐይ ዑደት በፀሐይ አካሄድ እንዴት አድርገው ቀኖችንና ወሮችን እና ሰዓታትን እና ዓመታትን መቁጠር እንዳለባቸው ያስተማረውን ትምህርት ገልበጥ አድርገው በጨረቃ ዑደት አካሄድ ያስተምሯቸውና የሰው ልጆች የቅዱሳንን ወቅቶችና ጊዜያት ያከበሩ ሲመስላቸው የሴጣንና የአጋንንትን ጊዜዎች እንዲያከብሩ ያደርጓቸዋል ብሎ ያስተማረው የጻፈው ነገር ትዝ ይለኛል። ስለዚህ ነው አሁን Christmas Christmas ተብሎ የሚከበረው እሱ አይደለም። እና ለዚህ ነው አሁን ከእሱ ጋር ተያይዞ እኛ ገናን የጌታችን ልደት የሚያከብሩ ይመስላል፣ ግን አይደለም። ይሄ Christmas tree ውም ራሱ ምንም በመጽሐፍ ቅዱስ የቱ ጋር ነው Christmas tree በመጽሐፍ ቅዱስ ከጌታ ልደት ጋር የሚያያዘው? Christmas tree ያደረጉ ይላል አይልም። ስለዚህ Christmas tree ው ላይ የሚደረገው ኮከብ ሰብአ ሰገል ተከትሎ የመጡት ኮከብ አይደለም፣ አይደለም። ያ ኮከብ እንዳሳየኋችሁ በፍሪሜስን አናት ላይ ያያችሁት ኮከብ ነው እንጂ ሰብአ ሰገል ተከትለው የመጡት ኮከብ አይደለም፣ አይደለም። ስለዚህ ይሄ ዛፉም ሌላ ራሱን የቻለ ከአምልኮተ ሰይጣን ጋር ትምህርት አለው። እንግዲህ አሊስተር ክሮሊ ራሱን ልክ እናቱ በልጅነቱ ትጠራው እንደነበር the beast እያለች፣ ሴጣኑ ዲያብሎሱ እንደማለት ነው እንግዲህ፣ እያለች ትጠራው እንደነበር በኋላ ዘመን ራሱ እኔ ልጠራ የምፈልግበት ስም the beast ነው፣ 666 እያለ ነበር ራሱን የሚጠራው። The beast እያለ ነበር የሚጠራው ራሱን። አሁን እንግዲህ እስኪ ወደዚህ ወደ Theosophical Society የማዳም ብላቫትስኪ temple ማለት ነው፣ ወደዛ እየተቃረብን ነው እና እዛ ጋር ደርሰን እንግዲህ አሳያችኋለሁ። በዚህም አሁን በምንኖርበትም ዘመን ቀጥሏል ይኸው ትምህርት Theosophical Society የመዳም ብላቫትስኪ ትምህርት ማለት ነው። Temple ም አለው እዚህ ማምለኪያ ቦታ። ያው እንግዲህ እዚህ ነው ያለው የመዳም ብላቫትስኪ Theosophical Society፣ number 50 Gloucester Place፣ ፓዲንግተን፣ ወደ ማርሊቦን Road አካባቢ ማለት ነው። እንግዲህ ያው እዚህ መጽሐፍም አለ በር ላይ፣ ቀረብ አድርጌ ሊየው። ያው Buddhism ኡ Esoterica Philosophy ይላል። The Theosophical Society ይላል ውስጥ እንግዲህ ይሄ ነው። Alright፣ እንግዲህ ይኸው እንዳያችሁት በዚህ በማሊቦርን Road ላይ ነው ያለው። Sorry፣ በግሎስተር Place ላይ ነው ያለው። እንግዲህ ይሄ Theosophical Society የመዳም ብላቫትስኪ temple ኡ ማምለኪያው ቦታ እዚሁ building ኡ ላይ ነው እንግዲህ ያለው። የሚገርመው እንግዲህ ማዳም ብላቫትስኪ ይሄንን Theosophy የሚባለውን ትምህርቷን ማለት the learned masters ከሚባሉት በህንድ ካገኘቻቸው መናፍስት ማለት ነው፣ እንግዲህ የሞቱ ሰዎች ናቸው። እንግዲህ ከሙታን ነው ትምህርቱን የተማረችው። ይህንን ትምህርት ነው እንግዲህ ይዛ ወደ አሜሪካ የተጓዘችውና በደንብ በይበልጥ ያስፋፋችው። አሜሪካ ስትሄድ የተለያዩ በእንደዚህ አይነት ተመሳሳይ የ occult ትምህርትና የሰይጣን አምልኮ ትምህርት ዙሪያ practice የሚያደርጉ ሰዎችን አግኝታ ይህንን ትምህርቷን እና ይህን Theosophy ትምህርቷን ነው እንግዲህ በብዛት የመዳም ብላቫትስኪ ይሄ Theosophy ትምህርት ምንድን ነው? አምላክ ትሆናላችሁ ነው። አምላክ ትሆናላችሁ። ይሄንን እውቀት እሷ ከመናፍስቶች የተቀበለችውን Dictate የተደረገችው ይሄ automatic writing በሚሉት ማለት ነው። የተሰጣት ትምህርት የሚለው ምንድን ነው? ይሄንን practice ካደረጋችሁ መጨረሻ higher level ላይ ስትደርሱ፣ ብቃት ስታገኙ አምላክ ትሆናላችሁ ነው። ይሄ ትምህርት ደግሞ እንግዲህ ዲያብሎስ አዳምና ሔዋንን ያሳሳተበትን ትምህርት ነው። ከዚህኛው ፍሬ ብትበሉ አትሞቱም፣ እግዚአብሔር አምላክ እንደሱ አምላክ እንዳትሆኑ ብሎ ያስተማራችሁ እውቀት ነው እንጂ እንትን ሚስጥር ነው እንጂ አትሞቱም ብሎ ያስተማራቸውን ትምህርት ነው። እንግዲህ እሷ ይዛ ከእንደዚህ ይህንን ትምህርት ይዛ ነው እንግዲህ Theosophy የሚለውን ትምህርት፣ በጣም እኩይ የሆነ ትምህርት ነው ማለት ነው። አሁን ከ Theosophy ነው እንግዲህ እንደ Scientology፣ Bahaism ማለት የአባ አብዱልባሃ በኋላ ላይ ከእሷ ተከትሎ ነው እንግዲህ ሚስተር አብዱልባሃ እሱን ትምህርት ይዞ በኋላ Bahaism ን ያስፋፋው ማለት ነው። ከዚሁ ጋር ተያይዞ ነው። እና ማዳም ብላቫትስኪ ይሄንን ትምህርቷን ለማግኘት በብዛት ህንድን፣ ቲቤትን በጣም ዞራለች። ይሄንን የሩቁን Eastern religion ይሉታል፣ mystery knowledge፣ እሱን ለመማር ማለት ነው። በኋላ ላይ ነው እንግዲህ እንዲህ ልክ እንደ አሊስተር ክሮሊ ይህንን እውቀት አገኛለሁ ብላ በምትንከራተትበት ጊዜ ነው እንደኛ አይነት መናፍስቶች ተጠናውተዋት ይህንን ትምህርት ከነሱ ልትማር፣ እኩይ የሆነ ትምህርት ልትማርና እንደዚህ ዓለም ልትበርዝ የተነሳችበት ማለት ነው። ከዛ በኋላ ወደ አሜሪካ ስትሄድ እንደዚሁ መሰል ሰይጣን አምላኪዎችን ትተዋወቅና በማህበር አንድ ላይ ቁጭ እያሉ እጃቸውን የተያያዙ መናፍስትን ይጠሩ ነበር፣ ሻማ እያበሩ። እሷ ልክ እንደ medium እየሆነች ማለት ነው። ይሄ medium የሚባለው ነገር እንግዲህ የመጣው mediumship ማለት ከዚህ ነው የመጣው። እና circle ሰርተው በ group ሆነው ይቀመጡና ከዛ በኋላ መናፍስቶቹ በአንዳቸው ውስጥ፣ medium በሆነው ሰው ውስጥ ማለት ማደሪያ በሆነው ውስጥ ሆኖ የሚጠይቁትን ጥያቄ መናፍስቱ፣ ሴጣኑ፣ ዲያብሎሱ ይናገራል ማለት ነው። ስለዚህ ጉዳይ በመጽሐፍ ቅዱስ የምናገኘው በመቃብያን ሳልስ ላይ ነው። በመጽሐፍ ቅዱስ በመቃብያን ሳልስ ላይ ምን የሚል ቃል እናገኛለን? ማደሪያዬ ላደረግኳቸው ይላል ዲያብሎስ፣ ማደሪያዬ ላደረግኳቸው በእነሱ ውስጥ እያደርኩ ማለት ልክ medium እኮ ማለት እንደ ጠንቋይ የሆነ ሰው ማለት ነው እኮ። በእነሱ ውስጥ እያደርኩ አንዳንድ ሌሎቹ ሰዎች የማያውቁትን ሚስጥር ስነግራቸው ሌሎቹ "ኦ፣ እንደ ገሊት አዋቂ ያለ እንዴ?" ብለው እንዲገረሙ እና ሌሎቹም እንዲከተሏቸው አደርጋለሁ ብሎ የማስተማሩ ትምህርት ነው ማለት ነው እንግዲህ። እና ይኸው በመጽሐፍ ቅዱስም ላይ አለ። እሷም ይህንን practice ታደርግ ነበር እና በዚህ ምክንያት ነው አሁን በዘመናችን የተለያዩ የቴሌቪዥን ፕሮግራሞችም አሉ፣ በዙ ዙሪያ እየተሰሩ ያሉ ፕሮግራሞች፣ ለምሳሌ እንደ Crossing Borders የሚባል ወይም ደግሞ እንደ haunting ወይም mediumship ምናምን የሚባሉ አሁን በተለያዩ ቴሌቪዥን ፕሮግራሞች እየቀረቡ ያሉት ልክ እንደ መዳም ብላቫትስኪ የሆኑ ሰዎች ናቸው ማለት ነው። የሞቱ ሙታኖችን እናገናኛቸዋለን፣ በእንደዚህ ቦታ ነው ያሉት፣ የሞቱ ዘመዶቻችሁ ሰላም ናቸው፣ ምንም ችግር የለም ምናምን እያሉ የሚዘላብዱና ሰውን የሚያሳስቱ ሰዎችና ትምህርቶች በሙሉ የመጣው እንግዲህ ከመዳም ብላቫትስኪ እኩይ ትምህርት ነው። ስለዚህ እንደዚህ አይነት እንግዲህ እንደ መዳም ብላቫትስኪ አይነት ሰዎች ናቸው በአሁኑ ወቅት medium ነን እያሉ ገንዘብ እየተቀበሉ በዚህ በአውሮፓውና በአጠቃላይ በምዕራቡ ዓለም፣ በዓለም ላይም ጭምር በቃ ሰው ልጆችን ሰይጣንና መናፍስትን የሚያቆራኙ ማለት ነው። በመጽሐፍ ቅዱስ እንደዚህ ደግሞ ከሙታን ጋር መገናኘት እና ሙታንን ጠርቶ ማነጋገር ክልክል እንደሆነ፣ የተወገዘ እንደሆነ መጽሐፍ ቅዱስ ይነግረናል። ምክንያቱም ሙታኖች አይደሉም፣ ሰይጣን በእነሱ ተመስሎ ነው የሰው ልጆችን የሚያሳስተውና የሚቆራኘው ማለት ነው። ይሄ ደግሞ በሳውል ታሪክም ላይ እናየዋለን። ዳዊት እግዚአብሔር ዳዊትን ከመረጠ በኋላ እንግዲህ ሳውል ወደዛ ሄዶ መንፈስ ጠሪዋን ሴትዮ ሄዶ እንዳነጋገረ በመጽሐፍ ቅዱስም ላይ አለ፣ እናያለን። እና እንደዚህ አይነት ነገር እና ሳሙኤል በዚህ ምክንያት ነቢዩ ሳሙኤል እንደተናደደ እንደተቆጣ ሁሉ በመጽሐፍ ቅዱስ ላይ ተመዝግቦ የሚገኝ ታሪክ ነው። እና ከእንደዚህ አይነት ነገር መቆጠብ ያስፈልጋል ማለት ነው። እና ለማንኛውም ምንድን ነው ይሄ የ20ኛው መቶ ክፍለ ዘመን በተለይ የሚያተኩረውና ይሄ እኩይ ትምህርት ሁሉ ይሄ the New Age religion እየተባለ ብዙውን የዓለም ሕዝብ ያቀለጠውና ወደ የማይሆን አይነት መንገድና ትምህርት ውስጥ የወሰደው በሙሉ የነነ አልስተር ክሮሊ The Beast 666፣ እንደገና የነ መዳም ብላቫትስኪ ይሄ Scientology፣ Bahaism፣ the New Age religion እንዳለ በሙሉ መሰረቱ እንግዲህ ከዚሁ ካየናቸው ሰዎች ነው። በሌላ ጊዜ ደግሞ ይህንኑ ክፍል ይህንኑ ምዕራፍ አንስቼ በጥልቀት አብረን እንድናየው ለማድረግ እሞክራለሁ። ለዛሬው ግን በዚሁ አበቃለሁ። ሰላም ቆዩ።